ሰላም ተመልካቾቼ፣ በመጨረሻም በረከት ስምዖንን ሙልጭ አድርጎ ሲሰድበው ሰማው። ባለቅኔው ሙሉጌታ ተስፋዬ። የኔ ደማቅ ሰዎች ይቀጥላል።
የኔ ደማቅ ሰዎች። 17 ፍቅርና ሐቅ። በተደጋጋሚ ከኢህአዴግ ካድሬዎች ጋር መጋጨቱ ሰለቸኝ። በ1989 ዓ.ም. የቢሮ ውስጥ ጦርነቴን ገሃድ የሚያወጣ መጽሐፍ አሳተምኩ። መጽሐፉ በሕዝብ ፍቅር አብደው፣ ለሕዝብ ኖረው፣ ለሕዝብ ሞተው ካበዱለት፣ ከኖሩለትና ከሞቱለት ሕዝብ ጋር ስለተጠፋፉት ኢህአዴጎች ስብዕና ቀረብ አድርጎ ያሳያል። የካድሬው ፖለቲካ በምሁራን ዕውቀት ላይ ያሳደረውን መጥፎ ጫና ሀገሪቱን እንዴት ቁልቁል እየነዳት እንደሆነ ይተርካል። በሁለት ጽንፍ ችክ ያለው የሀገሪቱ ፖለቲካና ሚዲያ የፈጠረውን እውነት አልባ ዓለም ያንጸባርቃል። ይህ መጽሐፍ በሩሲያ ቋንቋ ተተርጉሞ በፒተርስበርግ ዩኒቨርሲቲ ውስጥ ይገኛል። ርዕሱ ሌዋታን ኢህአዴግ ካምፕ ውስጥ የተገኘው አውሬ የሚል ነው። ሌዋታን የታጋይ ኢያሱ በርሄንና የሙሉጌታ ተስፋዬን ቁጭት ያየሁበት መጽሐፍ ነው። በተለይ ሙሉጌታ እልህና ሲቃ እየተናነቀው እንዲህ አለኝ። ስለ ኢህአዴግ ካንተ በላይ የምቆጭ፣ ካንተ በላይ የምበሳጭ፣ ካንተ በላይ የምንገበገብ እኔ ነበርኩ። ምን ዋጋ አለው አለና በረከት ስምዖንን መሳደብ ጀመረ። የአንጀቴን ጽፌ እንዳይወጣልኝ ደንቃራ የሆነብኝ እሱ ነው። የእርሱ ነገር ይዞኝ እንጂ ኢህአዴግን አንድ ነገር ብል ያው የበረከት ልጆች ስለምንባል እርሱን አስወቅሰዋለሁ ብዬ እንጂ ከአንተ የበለጠ የምለው ነበረኝ አለኝ። ሙሉጌታ ከምጠብቀው በላይ በኢህአዴግ መንገሽገሹን ያወቅኩት በስንዱ በኩል ነው። በዚያው ሰሞን ደራሲ አውግቸው ተረፈ የአእምሮ ህመሙ ተነስቶበት ነበር። ስንዱ የአውግቸውን መታመም ለሙሉጌታ ስትነግረው እንዲህ አላት። ኧረ እሱ አያብድም፣ ጎበዝ ነው። ከእነዚህ ሰዎች መላቀቂያውን መላ አውቆበታል። 18 የአራስ ቤት ስጦታ። ከ23 ዓመት በፊት የመጀመሪያው ልጄ እስራኤል ሲወለድ በአራስ ጥሪ መልክ የተለያዩ ስጦታዎች ተበርክተውልኛል። በገንዘብም በቁሳቁስ መልክም የተበረከቱልኝ ስጦታዎች በሙሉ የሥራ ዘመናቸውን አገባደው ጠፍተዋል፣ ተረስተዋል። ከጥፋትም ከመረሳትም አመልጣ እጄ ላይ የቀረችው የሙሉጌታ ተስፋዬ ስጦታ ብቻ ነች። ሙሉጌታ የልጅ አባት መሆኔን ሲሰማ አዲስ አበባ ማዘጋጃ ቤት ከሚገኘው ቢሮዬ መጥቶ እንዲህ አለኝ። ያው እንደምታውቀው ገንዘብ የለኝም፣ ልሰጥ የምችለው ይህንን ነው አለና ወረቀት ጠየቀኝ። ሰጠሁት። እስክሪብቶውን መዞ መጻፍ ጀመረ። የአራስ ጥሪውን ግጥም ከአናቱ ላይ መስቀል ስሎ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ብሎ ይጀምርና ለታገል ልጅ ብሎ ይደመድማል በተከበረ ፊርማው። ግጥሙ እንዲህ የሚል ነው። ልጅህ መጅህ፣ ልጅህ ደጅህ፣ ልጅህ ፈንጅህ፣ ልጅህ ልጅ ቢሆን ሊበጅህ፣ ልጅ ባይሆን ሊፈጅህ እያለ ይቀጥላል። እንደ ብዙዎቹ የሙሉጌታ ተስፋዬ ግጥሞች ይችኛዋም ጠርዝ አልባ ነች። ከራሴም ከአራሴም አሻግሬ ነው ያነበብኳት። ግጥሙ የተጻፈለት አራስ ትውልድ ነው። ግጥሙ የተበረከተልኝ እኔ ሀገር ነኝ። ሰሚ ቢኖር ለትውልድ የምትጨነቅ አገር የሚበጀው፣ የማትጨነቀዋ ደግሞ የሚፈጀው ትውልድ ይኖራታል እያለን ነው ባለቅኔው ሙሉጌታ። በየትምህርት ቤቱ እየተገኘው ለተማሪዎች ሳነብና ንግግር ሳደርግ ሙሉጌታን አስበዋለሁ።
ያበረከተልኝ የአራስ ጥሪ ግጥም ዘመንህን ሁሉ የሚፈጅ ሳይሆን የሚበጅ ትውልድ እንዲፈጠር ትጋ የምትለኝ ይመስለኛል።
እኔ መኖር የምፈልገው አሪፍ ነው። ሳልበላ፣ ሳልጠጣ፣ ሳልተኛ፣ ወሲብ ሳልሰራ በቃ።
በቃ የሙሉጌታ የመጨረሻ ሰዓት ደረሰ። እንደ ተጣደፈ መጥቶ እንደ ተጣደፈ ሄደ። የዜግነት አገሩ ኢትዮጵያም የትውልድ መንደሩ ወልዲያም እሰይም ብላ ሳትቀበለው ዋይ ዋይም ብላ ሳትሸኘው ወደ መጣበት እንደ ዋዛ ተመለሰ። አንድ አልቤርጎ ውስጥ ሲጮውና ሲያጣጥር አድሮ ነፍሱ ወጣ ተባለ። ጋሽ ስብሐት ገብረ እግዚአብሔር የሙሉጌታን አሰቃቂ ሌሊት በጥልቀት አልመዋል። አስፈሪ ሕልም ነው። ከምን አይነት ጣረ ሞት ጋር ተፋጦ ምን ሲባባል እንዳደረ ታይቷቸዋል። እሳቸው የታያቸውን ደግሜ ማሰብ አልፈልግም። ከመጨረሻዋ ሌሊት በፊት ተረጋግቼ የማስባት አንዲት ቀን አለች። ለመጨረሻ ጊዜ ያየሁት ከመሞቱ ጥቂት ዓመታት ቀደም ብሎ ነው። ፒያሳ ላይ ዶሮ ማነቂያ የሚባል ሰፈር አለ። በዚያ ሰፈር ከሻይ ቤት ከፍ ከሆቴል አነስ የምትል ምግብ ቤት አለች። ደሞዛችን አነስተኛ የሆንን የአዲስ አበባ መስተዳድር ጋዜጠኞች አልፎ አልፎ ምሳ እንበላባታለን። ቡናም አዘን የዕለቱን ስራችንን እናቅድባታለን። አንድ ቀን ወደዚች ምግብ ቤት እየተጣደፈ ሲገባ በደስታና በስጋት መሃል ሆኜ ተመለከትኩት። ከተገናኘን ቆይቷል። በደህና ስላየሁት ደስ ብሎኛል። ግን ካየኝ በምንለዋወጠው ሞቅ ያለ ሰላምታ ከሥራ ተመስጦዬ እናጠባለሁ ብዬ ሰግቻለሁ። በወቅቱ የአዲስ ልሳን የአምድ ጋዜጠኛና የቴሌቪዥን ፕሮግራሙ የመዝናኛ አዘጋጅ በመሆኔ ሥራ ይበዛብኛል። በተለይ አንዳንድ ቀን የጥቂት ደቂቃዎች ብክነት ብዙ ነገር ያበላሻል። ደግነቱ ሙሉጌታ ግራና ቀኙን በትኩረት የሚመለከት አይነት ሰው አልነበረም። ወደዚያች ምግብ ቤት ብቅ ያለው አንድ ወደ 30ዎቹ አጋማሽ ላይ የሚገኝ ጎልማሳ አስከትሎ ነው። አብሮት የመጣው ጎልማሳ በጋባዥ ግርማ ሞገስ አጨበጨበ። አስተናጋጁ ሲመጣ ምግብ የመምረጡን ዕድል ለሙሉጌታ ሰጠው። ሙሉጌታ የመረጠውን ምግብ ለአስተናጋጁ ከነገረው በኋላ በተለመደ ጥድፊያው እየተራመደ ወደ መታጠቢያ ቤቱ አመራ። እኔ አሁንም ስጋት ውስጥ ነኝ። ሲመለስ ያየኝ ይሆን እያልኩ አስባለሁ። መታጠቢያ ቤት ገብቶ ብዙ ቆየ። ምግብ ቤቱ የጓሮ በር ቢኖረው ኖሮ አስያ ጨብራሪ ጠርታው በዚያው ሄዷል ብዬ ባሰብኩ ነበር። ባጭሩ ለእጅ ብቻ ሳይሆን ለገላ መታጠቢያም የሚበቃ ጊዜ ፈጅቶ ተመለሰ። ከመመለሱ ምግቡን የያዘ ትሪ ጠረጴዛው ላይ ተቀመጠለት። ሙሉጌታ ከተቀመጠበት ተነሳ። እጆቹንም አይኖቹንም ወደ ጣራው አንስቶ መጸለይ ጀመረ። ከሙሉጌታ ጋር በተደጋጋሚ በልተናል። ምግብ ላይ ይህን ያክል ትኩረት ሰጥቶ ሲጸልይ አይቼው አላውቅም። ከኔ ጋር በተራራቀባቸው ዓመታት ለምግብ ያለው አመለካከት ነው የተቀየረው ወይስ ለፈጣሪው? ወይስ ዛሬም የአንድ ቀን ዘላለሙን እየኖረ ይሆን? ጸሎቱን ጨርሶ ከተቀመጠ በኋላ ወደ ጋባዡ ቀና አለ። ከምልክት ቋንቋው እንደተረዳሁት እንብላ አለው። ሰውየው ሆዱን መታ መታ እያደረገ የበልቻለሁ ምልክት አሳየው። የሙሉጌታ ፊት ልውጥ ወጥ አለ። ብቻዬን ልበላ ሲል ሰማሁት። ከዚያ አማትቦ ከወንበሩ ተነሳ። ወደ ግራም ወደ ቀኝም ሳይገላመጥ ትንሿን ምግብ ቤት ለቆ ወጣ። ከዚያች ቀን በኋላ ሙሉጌታን አይቼው አላውቅም። ከጥቂት ዓመታት በኋላ መሞቱን ሰማሁ። ከዚያን ጊዜ ጀምሮ እስካሁን የሚከነክነኝ ነገር አለ። እኔም እንደ ጋሽ ስብሐት እየሰጋው ጠይቃለሁ፣ እየጠየቅኩ እሰጋለሁ። ለጤናው እንዴት ከርሞ አረፈ እላለሁ። በሕይወት ዘመኑ ጤናውን ከሀገር ጤንነት ለይቶ አያይም ነበር። የጤናዬን ነገር አደራ፣ የዘፍጥረቱንም ጭምር ችዬ አልቆምም ብቻዬን።
ያለ ጽንፈ ዓለሙ ድምር ይል ነበር።
እኔን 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 ብላኝ፣ እኔን አይኔን እኔን ብላኝ፣ እኔን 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 ብላኝ፣ እኔን አይኔን እኔን ብላኝ፣ የቀን ሰው ሌት አፈር፣ ልቤ ሩቅ አሳቢው ቅርብ አድሮ ሲደፈር፣ ምን ነበር ቢቆጨው ጎጆ አጥቶ ከማፈር።
የባለቅኔው ሙሉጌታ ታሪክ በዚህ አበቃ። በቀጣዩ ዝግጅታችን የተወዳጁ ደራሲ የአውግቾ ተረፈን አስቂኝና አስገራሚ ታሪኮች ይዘንላችሁ እንቀርባለን። በነገራችን ላይ በታላላቅ የሀገራችን ደራሲያን አድናቆትን ያተረፈውና በአንባቢያን ዘንድ እጅግ ተወዳጅ የሆነውን የታገል ሰይፉን ዝንቡላና ካሮት አንብበዋል? በሳቅ ጀምረው በሳቅ የሚጨርሱት ውበትና ጉልበት የተሞላ ድንቅ መጽሐፍ ነው። ዝንቡላና ካሮት የታገል ሰይፉ ረጅም ልቦለድ፣ እየሳቁ ዘመኑን ይመልከቱበት። በጃፋር መጽሐፍት መደብሮች ያገኙታል።